የ22 ዓመቷ ተማሪ ጃዝሚን ፔስ የ Thanksgiving በዓልን ከቤተሰቦቿ ጋር ለማሳለፍ እንደ ሁል ጊዜው ቀጠሮ ይዛ ነበር። ይሁንና በመጨረሻ ሰዓት ለእናቷ የጽሑፍ መልእክት በመላክ እንደማትችል ገለጸች። የበዓሉ ቀን ላይ ደግሞ በፌስቡክ አካውንቷ በዓልን እያሳለፍኩ የሚል መልእክት ያለው ፎቶ post ታደርጋለች። ቤተሰቦቿ ግን post የተደረገውን ፎቶ ሲያዩ ግራ ይጋባሉ። ምክንያቱም የተጠቀመችው ፎቶ የቆየ ነበር። ለዚህም ማስረጃው ደግሞ በቅርቡ በቀኝ እጇ ላይ ተነቅሳለች። አዲስ ተብሎ post የተደረገው ላይ ደግሞ ንቅሳት የለበትም። በዚህ ግራ በመጋባት ቤተሰቦቿ ሊያገኟት ቢፈልጉም ሊያገኟት አልቻሉም። የፌስቡክ አካውንቷ ግን አሁንም ኦንላይን እንደሆነች ያሳያል። ልዩ እይታ የዩቲዩብ ቻናል የተለያዩ ጉዳዮችን በተለየ አቀራረብ ያቀርብላችኋል። በዛሬው የእውነተኛ ወንጀል ትንታኔ የ22 ዓመቷን ጃዝሚን ፔስ ታሪክ ያቀርብላችኋል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደ አውሮፓውያኑ ዘመን አቆጣጠር 2022 የ Thanksgiving በዓል ቀን ጃዝሚን ለእናቷ ካትሪን የጽሑፍ መልእክትን ላከች። በመልእክቷም ለበዓል ወደ ቤት መምጣት እንደማትችልና ወደ ጓደኛዋ እንደምትሄድ በዛም ሳምንቱን እንደምትቆይ ትናገራለች። እናቷ ይህንን መልእክት በደረሳት ሰዓት ብዙም አልገረማትም ነበር። አንዳንድ ጊዜ ሐዘን ሲሰማት ራሷን ከቤተሰብ ስብስብ ታርቃለች። በቅርቡ ደግሞ አያቷን ስላጣች በቤተሰብ መሰባሰብ ላይ መገኘት ሳትፈልግ ቀርታ እንደሆነ በማመን ተቀበለች። ከጽሁፍ መልእክቱ በኋላ ግን በፌስቡክ አካውንቷ ፎቶ post ይደረጋል። በዛም ፎቶ ላይ በዓልን እያከበረች እንደሆነ ትገልጻለች። እናቷ እንዳየችው ትደነግጣለች። ምክንያቱም post የተደረገው ፎቶ ጡቶቿን በዛ ባለ መልኩ ያሳያሉ። ይህን ደግሞ የምታደርግ አይነት ልጅ አልነበረችም። Post ለምታደርገው ፎቶ የምትጠነቀቅ አይነት ሰው ስለነበረች ይህ ከሷ ባህሪ ውጪ እንደሆነ በመገንዘብ ግራ ትጋባለች። ከዛም ባለፈ ደግሞ ፎቶ የድሮ ነበረ። ምክንያቱም በቅርቡ በቀኝ እጇ ላይ ተነቅሳለች። በዚህ ጊዜ እናቷ ካትሪን የልጇ ጓደኛ የሆነችውና እሷ ጋር እንደምትሆን በጽሁፍ መልእክት የነገረቻት ጓደኛዋ ጋር ትደውላለች። ይሁንና እሷ ጋር እንዳልሆነች ተረዳች። በዚህም እናቷ ልጇን ፍለጋ ትጀምራለች። መኪናዋንም ከአንድ የጋራ መኖሪያ parking ጋር ያገኛሉ። በዛ መኖሪያ መንደር ግን የምታውቀው የለም። መኪናዋም ወንበሩ ወደ ኋላ ተደርጓል። ይህም ለጃዝሚን ቁመት ተመጣጣኝ አልነበረም። ያ ማለት ከሷ በቁመት የሚበልጥ ሰው ለመጨረሻ ጊዜ እንደነዳው ያስታውቃል። ካትሪን የልጇን የስልክ ታሪክ በፖሊስ እርዳታ ከቴሌኮም አገልግሎት በማስወጣት እያንዳንዱ ጋር መደወል ጀመረች። ከዛ ውስጥ አንዱ የጄሰን ቼን ነበር። ከሱም ጋር ለበርካታ ደቂቃዎች እንዳወራችው የስልክ ታሪኳ ያስረዳል። ጄሰን የዩኒቨርሲቲ ተማሪ ሲሆን ለወራት ከጃዝሚን ጋር date አድርገዋል። ይሁንና አንዴ የሚቋረጥ አንዴ የሚቀጥል አይነት የጠበቀ ስላልነበረ ቤተሰብ መተዋወቅ ጋር እንኳን የደረሰ ግንኙነት አልነበረም። ካትሪን ደውላ ጃዝሚን እንደጠፋችና መጨረሻ ያያት መቼ እንደሆነ ስትጠይቀው ከተገናኙ እንደቆዩና ከቀናት በፊት በስልክ ቢያወሩም ከደቂቃ በላይ እንዳልነበረ ነገራት። ይሁንና የስልክ ታሪኳ የሚያሳየው 1 ሰዓት ከ11 ደቂቃ እንዳወሩ ስለነበረ ውሸት እንደሆነ አወቀች። በዚህም የሆነ ነገር እንዳለ እናት ትጠረጥራለች። ፖሊስ ከዚህ በላይ ለመመርመር ፈቃደኛ ስላልነበር ቤተሰብ ልጃቸውን በራሳቸው ለመፈለግ ይገደዳሉ። በዚህም መኪናዋ በተገኘችበት የጋራ መኖሪያ መንደር ውስጥ እያንዳንዱን ቤት በማንኳኳት ጃዝሚንን አይተው እንደሆነ መጠየቅ ይጀምራሉ። ግን አልቀናቸውም። ከ parking CCTV ካሜራ በመጠቀም መኪናውን ማን እየነዳ እንደነበር ለማወቅ የተደረገው ሙከራም አልተሳካም። ካትሪን በተረጋጋችበት ሰዓት ከቀናት በፊት ከጃዝሚን ስልክ ወደ እሷ የተላከ ያለችበትን የሚጠቁም መረጃ ታገኛለች። የተላከውም ከሌሊቱ 8 ሰዓት ተኩል አካባቢ ነበር። ምንም አይነት ማጀቢያ ጽሑፍ የለውም። የነበረችበትን ማሳወቂያ ብቻ ነበር።
እንደዚህ አይነት ነገር ደግሞ ልካላት አታውቅም። ቦታውም የጋራ መኖሪያ መንደር፣ ቤቱም የጄሰን ሆኖ ተገኘ። በቤቱም የጃዝሚን መታወቂያ፣ credit card፣ ቦርሳና የተለያዩ ከባባድ ማጽጃ ኬሚካሎች ተገኙ። ፖሊሶች ቢመጡም ስራቸውን ለመስራት ግን ፈቃደኞች አልነበሩም። ካትሪን ግን ልጇን ለማግኘት እየለፋች ነበረ። ለዚህም ይጠቅመኛል ያለችውን ሁሉ እንደ ኮምፒውተርና ማስታወሻ ደብተር ከቤት ውስጥ ወሰደች። ከዚህም ባለፈ በቆሻሻ መጣያ ውስጥ ሳይቀር ፍንጭ ሊሆናት የሚችል ነገር እየፈለገች ነበር። በመጨረሻም ፖሊስ መጣ። በመሬቱ ላይ የደረቀ የደም ነጠብጣቦችን ተገነዘበ። በቆሻሻ መጣያ ውስጥም ጫማና ሰማያዊ ሱሪን አገኘ። በቤት ውስጥ የተሰባበሩ መስታወቶች ነበሩ። በአልጋ ላይም አንድ ቢላ ተገኘ። ደም እንደነበረና ሙሉ ቤቱ ደም በደም እንደነበር እንደተጸዳም አወቁ። በዚህ ጊዜ ጃዝሚን ተገድላ እንደሆነ ገመቱ። ከ CCTV ካሜራዎች እንደታየው ጄሰን የተለያዩ የጽዳት እቃዎችን ሲገዛ፣ የእሷን መኪና ሲያቆምና በታክሲ ወደ ራሱ አፓርትመንት ሲገባ በተለያዩ ቀናት ያሳይ ነበር። በቆሻሻ መጣያው የተገኘው ልብስና ጫማም ተጫምቶ ነበር። በአንደኛው CCTV ደግሞ ከባድ ነገርን ሲጎትት እና ወደ መኪና ማቆሚያ ሲገባ ከዛም መኪናውን አስነስቶ ሲሄድ ያሳያል። ጄሰን ከቤተሰቡ ቤት በፖሊስ ቁጥጥር ስር ዋለ። በቤተሰቦቹ ቤት በነበረው የእሱ ክፍል ውስጥም ሲፈተሽ የእሱ ቦርሳ ተገኘ። በውስጡም በሱ እጅ ጽሑፍ የተጻፉ የተለያዩ ማስታወሻዎች ተገኙ። በእነዚህ ማስታወሻዎችም ጃዝሚን ለመጨረሻ አየኋት የሚልበትን ጽፏል። በሌላ መጨረሻ ያወራትን ቀን ጽፏል። በሌላ ቦታ ደግሞ ድምጿን አጥፍታ የምትጠፋበት ጊዜያቶች እንደነበሩ፣ በሌላ ጽሑፍ ደግሞ የቀድሞ ፍቅረኛዋ እንዳይደርስባት የፖሊስ ማዘዣ እንዳወጣችበት፣ በሌላ ቦታ ደግሞ ቤትና አድራሻ እንደሌላት ጽፏል። እነዚህ ማስታወሻዎች በሙሉ ፖሊስ ስለሷ በሚጠይቀው ሰዓት ለመልስ ያሰባቸውና ለፖሊስ እንደ መረጃ ሊሰጣቸው እያጠናቸው የነበሩ ማስታወሻዎች ነበሩ። ስልኳንም በመጠቀም በተገደለች በንጋታው እያወሩ እንደሆነ ለማስመሰል message ይልክ ነበር። ይሁንና ከጃዝሚን ስልክ ታሪክ እንደሚያሳየው የተለያዩ የጽዳት እቃዎችን ለመግዛት ዋልማርት በሄደበት ጊዜ አብሮት እንደነበረ ነው። ያለበት ስፍራ ሁሉ ከተንቀሳቀሰበት ቦታዎች ጋር አንድ አይነት ቢሆንም እሷ ግን አልነበረችም። ይህንኑ data በመጠቀም ሲከተሉ ከአንድ ወንዝ ይደርሳሉ። በዛም ጄሰን ሲጎትተው የነበረውን ሻንጣ ፖሊሶች አገኙ። በውስጡም ጃዝሚን በካቴና የፊጥኝ ታስራና 60 የሚሆን ቦታ ተወግታ ተገኘች። ጃዝሚን አንድ የክርስትና ልጅ ያላት፣ ልጆች ለመውለድ የምትጓጓ፣ በብዙዎች የተወደደች ወጣት ነበረች። ፍርድ ቤት የዋስ መብቱን በ5 ሚሊዮን ዶላር ፈቀደ። ይሁንና ይህ በህብረተሰቡ ቁጣን ቀሰቀሰ። ምክንያቱም እሷን ከገደለ በኋላ ስልኳን በመጠቀም ፎቶ post አድርጓል፣ message ይላላካል፣ የባንክ ገንዘቧን ያንቀሳቅሳል። ይህ ሁሉ በአሰቃቂ ሁኔታ ከገደላት በኋላ እናም በአሰቃቂ ሁኔታ ጠፍሮ ሬሳዋን ከጣለ በኋላ ነው። ለዚህ ሰው ዋስ መፍቀድ አይገባም በሚል ብዙዎች ተናደዱ። በስተመጨረሻም የ22 ዓመቱ የዩኒቨርሲቲ ተማሪ ያለምንም ማስተባበያ እድሜ ልክ ተፈረደበት። የዛሬው የልዩ እይታ የወንጀል ነክ ትንታኔ ይህንን ይመስል ነበር። ሀሳብና አስተያየታችሁን በ comment section ላይ አጋሩኝ።